ማነው መቃጠል ያማረው ወይ ትኩስ ምግብ ያማረው ማን ነው? በተለይ ምግብ መቃጠል ያማረው ሰው በጣም ቆንጆ ነው። ከእኔ ጋር ቆያችሁ የትም ካልሄዳችሁ ዛሬ ቆንጆ መኮረኒ በሶስ እናዘጋጃለን። እንዴት ሰነበታችሁ? የዚህ ቻናል ተከታታዮች ጉርሻ ከሼፍ ዮናስ ጋር ነው ዛሬ ጀምሯል። ዛሬ ለየት ያለ ምግብ ይዤላችሁ መጥቻለሁ። አብረን እንቃጠል ልንላቀስ ነው ዛሬ። በጣም የሚገርማችሁ ነገር ተኮስ ያለ ሶስ ነው ማዘጋጅላችሁ። ይህን ተኮስ ያለ ሶስ ከተቀቀለ ጥምዝ ማካሮኒ ጋር እንዴት አድርገን እንደምንመገበው አሳያችኋለሁ። ብዙ ጊዜ እኛ ኢትዮጵያን ተኮስ ያለ ምግብ እንወዳለን። የወንድ ልጅ መገለጫ እናድርግ ብለን ነው የምንወስደውና ሌሎች ዓለማትም በጣም ከኛም በበለጠም የሚያቃጥል ነገር ይመገባሉ። ቢሆንም ግን እኛ ኢትዮጵያን በጣም የምንገለጸው መገለጫችን ምንድን ነው? በተኮስ ያለ ምግብ መብላት። ስለዚህ ዛሬ ተኮስ ያለ ቆንጆ ምግብ እናዘጋጃለን ማለት ነው። ተከታተሉኝ። መጀመሪያ ግብአቶች ላስተዋውቃችሁ ማለት ነው። እንግዲህ ከአቃጣዮቹ ነው የምጀምረው። ከአቃጣዮቹ እንጀምራለን። እዚህ ጋር ቃሪያ አለ። ይሄ በተለምዶ አይለፎና የሚባለው ቃሪያ ነው። በጣም ያቃጥላል። እሱም ቃሪያ እጠቀማለሁ። እዚህ ጋር ደግሞ ቆንጆ ዳጣ አለ። ይሄም ወይም ቆጭቆጫ እዚህ ጋር አዘጋጅቻለሁ። ሌላው ግብአታችን ደግሞ እዚህ ጋር ዝንጅብል ተልጦ አዘጋጅቻለሁ። አብሮት ደግሞ ነጭ ሽንኩርት አለ። እነዚህ ግብአቶች ናቸው። የሚያቃጥሉት አልቀዋል። አሁን ደግሞ ቀይ ሽንኩርት አንድ ራስ ያስፈልገኛል። እንዲሁ ሁለት መካከለኛ ቲማቲም እጠቀማለሁ። ትንሽ ማቃጠሉን ለስለስ የሚያደርገኝ ደግሞ የቲማቲም ድልህ እንዲሁ አዘጋጅቻለሁ። በስተመጨረሻ ደግሞ እንደ ጥምዝ ቆንጆ የተቀቀለ መኮረኒ ያለኝ ዘይት እናደርጋለን። ቁንዶ በርበሬ፣ ጨው አድርገን ልዩ ቆንጆ ምግብ እናዘጋጃለን ማለት ነው። ተከታተሉ። እሺ ተመልሻለሁ። አሁን እንግዲህ ወደ ስራው እንሄዳለን። አሁን መጀመሪያ ሽንኩርታችንን እንደዚህ በቀጭኑ ለመክተፍ ከሰነጠቅን በኋላ እንደ በቀጭኑ ጁሊየን በሚባለው መንገድ እንደዚህ እንከትፈዋለን። እንዲህ ከከተፍን በኋላ እዚህ ጋር ጋዝ እንለኩሳለን። ትንሽ ሞቅ እንዳለ ከሽንኩርቱ ጀምረን ማብሰል እንጀምራለን ማለት ነው። እሺ ዝንጅብሉም እንደዛው በቀጭኑ ይከተፋል። እንደዚህ እንዲያርጋችሁ ቅጥን አድርገን ከትፈዋለን። አብሮ ሲበላ እንዴት ደስ ይላል መሰላችሁ! ደፍራችሁ ብሉ፣ በጣም ትወዱታላችሁ። በተለይ እቺ መተንፈሻ አካባቢ ትንሽ የሰሞኑ ጉንፋን ከረበሻችሁ ይጠቅማችኋል። እሺ አሁን እዚህ ጋር ዘይት እናደርጋለን። ዘይት እዚህ ጋር እናደርጋለን። ዘይቱ ሞቅ ሲል ሽንኩርት ይገባል። ነጭ ሽንኩርቷን እንደገና ከትፋታ እንደዚህ አድርገን አብሮ ከተፋለ ከዝንጅብሉ ጋር። ከዛ በኋላ ማሰልን በጣም ቀለም ሳይዝ ዝንጅብልና ነጭ ሽንኩርቱ አንድ ላይ ይገባል። ትን ተኮስ ያለ የማካሮኒ አሰራር ነው እናደርጋለን። ቀጣይ ስራችን የሚሆነው ቲማቲማችን እናዘጋጃለን። ቲማቲም እንደዚህ ወዲያ ወዲያው ነው የከተፍን ወደ መጥበሻችን። እዛም ሽንኩርቱን እንዳያር ይከላከልላቸዋል።
አድርገን ትንሽ ሳብ ሳብ እናደርገውና ቀጣይ ስራችን የሚሆነው የቲማቲም ድልህ በሻይ ማንኪያ አንድ ሞላ አድርገን እንደዚህ እንጨምራለን። አሁን ልዩ ቃና እየያዘልን ነው። እንዲህ ካደረጋችሁ በኋላ ዳጣ በሻይ ማንኪያ አንድ እንጨምራለን። ዳጣ ይገባል። አሁን እሳቱ ቀነስ እናደርገዋለን። ትንሽ እንዳያቃጥላችሁ እሳቱ። እንዲህ ካደረግን በኋላ ቃሪያ፣ ዳጣው ስላለ አንዱ ቃሪያ ይበቃቸዋል። ከፍ ያለ ስለሆነ እናንተ ግን በርከት ማድረግም ትችላላችሁ እንደ ፍላጎታችሁ። እንዲህ ካደረግን በኋላ በጣም ፈጣን ቀላል ምግብ አሰራር ነው። ትንሽ ጨው፣ ቁንዶ በርበሬ 1/4 ሻይ ማንኪያ እናደርግና ይሄን አሁን መኮሮኒ ይገባል። እንዲህ እያደረግን እንለውሰዋለን። ትንሽ ዘይት ከላይ ፈሰስ እናደርግበታለን። ካላችሁ እናንተ የወይራ ዘይት አድርጉበት፣ ከሌላችሁም የሱፍ ዘይት መሆን ይችላል። አለቀ። መልስ አልጠብቁ፣ የትም አትሄዱ፣ ተከታተሉ። እሺ አሁን ወደ ማቅረቢያ እቃችን ላይ እንደዚህ እናደርገዋለን። Wow እንዴት ነው የሚያምር! እንደዚህ እናደርጋለን። ይህን መሰለ ትንሽ ተኮስ የሚያደርግ ቆንጆ የመኮሮኒ hot sauce አሰራር ይመስላል። እሺ አሁን ልቅመሰውና ቀድሜ ልቃጠል። በጣም በጣም ደስ ይላል። ደስ የሚል ቃና ያለው ጉሮሮ አካባቢ በደንብ አድርጎ የዝንጅብሉና የቃሪያዎቹ መዋሃድ ማውራት አቃተኝ። በጣም ደስ ይላል። በተለይ ደግሞ እንደዚህ የሚያቃጥል ለአማራ ሰዎች በጣም የሚሆን ቆንጆ ምግብ አሰራር ነው። እባካችሁ ሞክሩት፣ ትወዱታላችሁ። ለዛሬ ጉርሻ ከሼፍ ዮናስ ጋር ይመስል ነበረ። በሌላ ፕሮግራም እንገናኛለን። እንደተለመደው subscribe ማድረግ፣ share ማድረግ እንዲሁ ደግሞ የደወል ምልክቷን ጫን እንዳትዘነጉ። በጣም ወዳችኋለሁ።